ኢትዮጵያን አጥሮ መያዝ፣ ኢትዮጵያ ከዚህ ውጭ እንዳታስብ የማድረግ አካሄድ፣ እሱን መከተል አሁን ዓለም ባለችበት ስርዓትም የሚያስኬድም አይደለም።
ኢትዮጵያን በቀጠናው ላይ ያላትን የ geopolitical ተጽዕኖም ሆነ እሷ ላይም ደግሞ የሚመጣባትን impact ከሚወስኑ ጉዳዮች መካከል ደግሞ በቀዳሚነት ከሚቀመጡ ሁለት ጉዳዮች አንደኛው የ sea access ወይም የቀይ ባህር ጉዳይ ነው። ሌላኛው ግን በትልቁ የዚህ የአባይ ጉዳይ ነው።
በዚህ ሁሉ የስምምነት ሂደት ግን ኢትዮጵያ ምንም አይነት ጉዳዩን ትልቅ ቦታ ይዛ 86 በመቶውን ይዘ ችግሩም ኢትዮጵያ ላይ በርትቶ በብዙ መንገድ በዚህ እንዳትሳተፍ ያደረጉበት መንገድ አንደኛ የቅኝ ግዛት ውል ነው።
በግብፃውያኑ በኩል ያለው የእስካሁን ሂደት ስንመለከተው በአባይ ጉዳይ ላይ ብቻቸውን የመወሰን፣ ወንዙ የኛ ነው ማለት፣ ቀጠናውን የመቆጣጠር ፍላጎት አላቸው።
1970 ላይ የመንግስታቱ ድርጅት የቬና ኮንቬንሽን በቅኝ ግዛት ስር የተደረጉ ስምምነቶች ድንበርን ይዘህ ትቀጥላለህ እንጂ ስምምነቶች አይሰሩም።
ግብፃውያኑ በመካከለኛው ምስራቅ ላይ ወሳኝ ያደረጋቸው፣ እንደዚሁም ደግሞ በዚህ በምስራቅ አፍሪካ ላይ ወሳኝ ያደረጋቸው በሁለቱ የውሃ አካላት ላይ የነበራቸው የበላይነት ነው።